አብረን እንድናይ የመረጥኩት የመጽሐፍ ቅዱስ ክፍል ሁለተኛ ሳሙኤል ምዕራፍ 4 ምዕራፍ 15 ከቁጥር 4 እስከ 6 ድረስ ያለውን ይሆናል። አስቀድሜ ይህንን ክፍል በጌታ በኢየሱስ ክርስቶስ ስም አነባለሁ። ሁለተኛ ሳሙኤል ምዕራፍ 15 ከ4 ጀምሮ እስከ 6 እንዲህ ይላል። አቤሴሎምም ነገርና ክርክር ያለው ሁሉ ወደ እኔ ይመጣ ዘንድ ቅንም ፍርድ እፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበር። ማን በሾመኝ ይል ነበር። ቁጥር 5፣ ሰውም እጅ ሊነሳ ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዝና ይስመው ነበረ። እንዲሁም አቤሴሎም ከንጉሥ ፍርድ ሊሰማ ከእስራኤል ዘንድ በሚመጣ ሁሉ ያደርግ ነበር። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ። እደግመዋለሁ። አቤሴሎምም የእስራኤልን ሰዎች ልብ ሰረቀ ይላል። ስለዚህ የዛሬውን ርዕሴን እንዲህ ብያለሁ፣ የልብ ሌባ፣ የልብ ሌባ። በዚህ ርዕስ የእግዚአብሔርን ቃል አብረን እንካፈላለን። አስቀድመን ጌታ እንዲያስተምረን ጥቂት እንጸልያለን። የሰማይና የምድር ጌታ ቅዱስ አምላካችን አባታችን እግዚአብሔር፣ በመድኃኒታችን በኢየሱስ ክርስቶስ ክቡር ስም እጅግ አድርጌ አመሰግንሃለሁ። ጌታ ሆይ፣ ዛሬ ደግሞ በዚህ ማለዳ ክቡር ቃልን እንድንሰማ ወንዶች ልጆችና ሴቶች ልጆችን በዚህ ሰብስበሃል። በዚህ ለተሰበሰብነው ለሁላችንም እንዳስለመድከን እጅን እንድዘረጋ፣ የቃልን ፍቺ እንድታበራልን፣ እግዚአብሔር ሆይ ለውስጠኛው ክፍላችን እንድትናገረን፣ የአንዳንዶቻችንን የእስራት ቀንበር እንድትሰብር፣ የአንዳንዶቻችንን ጨለማ እንድትገፍ፣ የአንዳንዶቻችንን ምድረ በዳ በቃልን ወደ ልምላሜ እንድትቀይረው፣ የአንዳንዶቻችንን ሸክም እንድታንከባልል፣ እግዚአብሔር ሆይ ይሄ ቀን የመጽናናት ቀን፣ የበረከት ቀን፣ የፈውስ ቀን፣ የለውጥ ቀን፣ የእድገት ቀን፣ እግዚአብሔር ሆይ ድምፅህን በመስማት ሐሴት የምናደርግበት ቀን እንዲሆንልን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ለሰሚም ለተናጋሪም ያስለመድከውን ጸጋ በመካከላችን አፍስልን፣ ባከበርከው ልጅ በኢየሱስ ስም አሜን። ሁላችንም እንደሚገባን ልብ ከሰዎች የሰውነት ክፍል አንዱ ነው። ይህም ክፍል ሲናገር አቤሴሎምም የእስራኤልን ሰዎች ልብ ሰረቀ ብሎ ይናገራል። ልብ ሁላችሁ እንደሚገባችሁ ደምን በማጣራት ለሰውነት ክፍሎቻችን ያሰራጫል። ልብ ስንል የሁሉ ነገር መነሻ ነው። ልብ የመልካም ነገር ምንጭ ነው። ልብ የክፉም ነገር ምንጭ ነው። ሁሉም ነገር የሚመነጨው ከልብ ነው። የብዙ ነገር መነሻው ልብ ነው። ልብ ስንል አእምሮን፣ ፈቃድን፣ ሐሳብን፣ ስሜትን ጭምር ያጠቃልላል። ሰዎች እንደምታውቁት መቼም ኪሳችሁ ላይ ሌባ ያልገባ ሰዎች እዚህ ካላችሁ እኔ እደነቃለሁ እደነቃለሁ። እና ወደ ብዙዎቻችን ኪስ አንኳኩተዋል ብዙ ሌቦች፣ ብዙ ሌቦች። ነገር ግን በዚህ ዘመን ትልቁ የሚሰረቅብን ሞባይል ነው። አንዳንድ ጊዜ በእግዚአብሔር ቤት አዳራሹም ጭምር ይሰረቃል። እኔ ቅርብ ጊዜ ከሐረር መጣ ነበረ። ኤርፖርት ገባው እና ታክሲ መጥቶ አጠገቤ ቆመ። ራይድ ለመጥራት ስልኬን ሳወጣ ለካ አይተዋል። ና ግባ አሉኝ። ወዴት ናችሁ? ያወራሉ ዝም ብለው እና እኔ ወንድማችሁ ዘው ብዬ ገባሁ። መገናኛ ናችሁ አልኳቸው። አዎ አሉኝ። ትንሽ ይዘውኝ ሄዱና እዛ ከቦሌ ወደ መገናኛ ታክሲ የሚያዝበት ቦታ አደረሱኝ። ከደቂቃዎች በኋላ በቃ ውረድ፣ ሀሳባችንን ቀይረናል አሉኝ። የያዝኩትን ሻንጣ ዝናብ እየዘነበ ነበር፣ መሬት ላይ ወረወሩት። ምን እንደተፈጠረ አልገባኝም። እና ወረድኩኝ። 10 ብር ከፍያቸው ነበር፣ 10ሩን ብር ወረወሩልኝ። በቃ ሂድ፣ እኛ ሀሳባችንን ቀይረናል። ወረድ ብዬ ሳይ የለም፣ አስታጥቀውኛል። እና ብዙዎቻችንን እንዲህ አድርገዋል። ሌባ ንብረት ሊወስድ ይችላል፣ በዚህ ይታወቃል። ነገር ግን አቤሴሎም የንብረት ሌባ አይደለም፣ የሞባይል ሌባ አይደለም፣ የቁሳቁስ ሌባ አይደለም። አቤሴሎም የልብ ሌባ ነው። ማን ነው ይሄ አቤሴሎም? ጥቂት ብናገር ደስ ይለኛል። መጽሐፍ ቅዱስ እንደሚነግረን አቤሴሎም የንጉሥ ዳዊት ሶስተኛ ልጁ ነው። አቤሴሎም ከእስራኤል መካከል እጅግ በጣም ቆንጆ እንደነበር ይነገርለታል። ውበቱ መጽሐፍ ቅዱስ እጅግ በጣም ያደንቀዋል። አቤሴሎም ሲያዩት በውበቱ የሚያማልል አይነት ውበት የነበረው፣ ቁመና የነበረው ሰው ነው። እንዲህ ይላል መጽሐፍ ቅዱስ፣ በእስራኤል ሁሉ ዘንድ እንደ አቤሴሎም በውበቱ የተመሰገነ ሰው አልነበረም። ከእግሩ እስከ ራስ ጠጉሩ ድረስ ነውር አልነበረበትም ብሎ መጽሐፍ ቅዱስ ይነግረናል። አቤሴሎም ነውር አልባ ነው። በጣም የተዋበ ነው። እስራኤል ሁሉ ሲያዩት የንጉሥ ልጅ ከመሆኑ ባሻገር ውበቱ ብዙዎችን የሚያማልልና የሚደልል አይነት ውበት የነበረው ሰው ነው። መጽሐፍ ቅዱሳችን አቤሴሎምን ውበቱን ሲገልጽ እንከን አልባ ነው ይለዋል። ሁለተኛ ሳሙኤል ላይ እዛው ምዕራፍ 14 ላይ ወደ ኋላ ሄዳችሁ ቁጥር 26 አካባቢ ስትመለከቱ አቤሴሎም ጸጉሩ በጣም ረጅም ነበር ይለናል። በጣም ረጅም ነበር ይለናል ስለ ጸጉሩ። ጠጉሩም ይከብደው ነበርና በዓመት አንድ ጊዜ ይቆርጠው ነበረ። ሲቆርጠውም የራስ ጠጉሩ በንጉሱ ሚዛን 200 ሰቅል ያህል ይመዝን ነበር ይላል። እና በጣም ውብ ነው አቤሴሎም። ለየት ያለ አፈጣጠር ያለው እስኪመስል ድረስ እስራኤል ሁሉ ሲያዩት ቆመው የሚያሳልፉት ይመስለኛል። ይሄ የንጉሥ ልጅ መጣ፣ ተመልከቱ ቁመናውን፣ ተመልከቱ ጸጉሩን፣ ተመልከቱ ውበቱን የሚባል አይነት ሁሉም እስራኤላዊ የሚደነቅበት አይነት ሰው ነው አቤሴሎም። ጸጉር በብሉይ ኪዳን ዘመን የጥንካሬ ምልክት ተደርጎ ይወሰዳል። አንድ ሰው ጸጉር ካለው ጠንካራ ነው፣ በርቱ ነው ተብሎ ይወሰዳል። በተቃራኒው ደግሞ መላጣነት እንደ ነውረኛም ተደርጎ ይወሰዳል። እንደ ዛሬ ፋሽን አይደለም። ወደ እኔ እንዳትመጡ ብዬ እና ይህንን ነው የሚለን። ሳምሶን ትዝ ይላችኋል። ታላቅ የሆነ የእግዚአብሔር ሰው ነው። ጸጉሩ እስከ ተላጨበት ድረስ የበር መቃን ተሸክሞ ይሄዳል። ቀበሮ ይይዛል። በፍልስጤም ማሳ ላይ እሳት ያቀጣጥላል። ነገር ግን ናዝራዊነቱ የተወሰደበት ጸጉሩ በተላጨ ጊዜ ነው። ያን ጊዜ ኃይል አጣ፣ ጉልበት ከዳው። በደሊላ ጭን ላይ በወደቀ ጊዜ ተራ ሰው ሆኖ ቀረ። ጸጉር ያኔ ትልቅ ምስጢር ነበረው። አቤሴሎም የእስራኤልን ሕዝብ የሰረቀው በምን ምክንያት እንደሆነ ጥቂት ብናገር ደስ ይለኛል። እንዴት አድርጎ ነው የእስራኤልን ሰዎች ልብ የሰረቀው? ቅድም እንዳነበብ ነው ይህንን ጥቂት ነገር ብናገር ደስ ይለኛል። አንደኛው አቤሴሎም የእስራኤልን ሰዎች ልብ የሰረቀው በሴራ ነው። ሴራ፣ ይህን ቃል ባልጠቀመው ደስ ይለኛል። ነገር ግን የሚገልጠው አቤሴሎምን ይሄ ነው ብዬ ስለማስብ ነው። በሴራ የእስራኤልን ሰዎች ልብ ሰረቀ። የለየለት ሴረኛ ነው። ሁለተኛው አቤሴሎም የእስራኤልን ሰዎች ልብ የሰረቀው በውበት ነው። ብዙዎችን ውበት ያማልላል፣ ውበት ይፈትናል። ሶስተኛው አቤሴሎም የእስራኤልን ሰዎች ልብ የሰረቀው በፀጉር ነው። ፀጉሩን ያዩታል፣ ያደንቁታል እስራኤል በሙሉ። ሌላኛው አራተኛው የእስራኤልን ሰዎች ልብ የሰረቀው በምላስ ነው። ምላስ ታውቃላችሁ፣ ከባድ ነው። ምላስ፣ ኧረ ምላስ ከባድ ነው። በጣም ትንሽዬ የሆነች እዚህ ውስጥ ያለች ነገር ግን በጣም አደገኛ ብዙ ስራ መሰራ ናት ምላስ። አቤሴሎም በምላሱ የእስራኤልን ሰዎች ልብ ሰረቀ። ሌላው አቤሴሎም የእስራኤልን ሰዎች ልብ የሰረቀው በሽንገላ ነው። አቤሴሎም የታወቀ የለየለት ሸንጋይ ነው። በሽንገላ ማንም አይደርሰውም። ሸንጋይ ነው። በሽንገላው የእስራኤልን ሰዎች ልብ ሰረቀ። የመጨረሻው በጥሩ ሰላምታ፣ በጥሩ ሰላምታ፣ ጥሩ ሰላምታ ይሰጣል አቤሴሎም። በተለይ ጉዳይ ያለባቸውን ሰዎች፣ ፍርድ ፍለጋ፣ ፍትህ ፍለጋ የሚመጡትን ሰዎች በር ላይ ይጠብቃቸዋል። እያንዳንዱን ይጨብጣል፣ አቅፎ ይስማቸዋል። አቤሴሎም በሰላምታ አቅፎ በመሳም ወዳጅ እንደሆነ በማስመሰል አቤሴሎም ልብ ሰረቀ። እዚሁ መጽሐፍ ላይ ምዕራፍ 15 ላይ ቁጥር 2 ላይ እንዲህ ይላል። አቤሴሎምም በማለዳ ተነስቶ በበሩ አደባባይ ቆም ነበር። አቤሴሎምም ከንጉሥ ለማስፈረድ ጉዳይ የነበረው ሁሉ ወደ እርሱ እየጠራ አንተ ከወዴት ከተማ ነህ ብሎ ይጠይቀው ነበር። እርሱም እኔ ባሪያ ከእስራኤል ነገድ ከአንዲቱ ነኝ ብሎ ይመልስ ነበረ። ቁጥር 3 አቤሴሎም ነገርህ እውነትና ቅን ነው፣ ነገር ግን ከንጉሥ ታዞ የሚሰማ የለም ይለው ነበር። ቁጥር 4 አቤሴሎም ነገርና ክርክር ያለው ሁሉ ወደ እኔ የመጣ ዘንድ ቅንም ፍርድ ፈርድለት ዘንድ በአገር ላይ ፈራጅ አድርጎ ማን በሾመኝ ይል ነበረ። ቁጥር 5 ሰውም እጅ ሊነሳ ወደ እርሱ በቀረበ ጊዜ እጁን ዘርግቶ ይይዘውና ይስመው ነበረ ብሎ የእግዚአብሔር ቃል ይናገራል። በሰላምታ የሕዝቡን ልብ አማለለ። አቅፎ በመሳም የሕዝቡን ልብ ሰረቀ። እንዲህ ነው ይላቸው የነበረው ፍትህ ፈላጊዎችን፣ ተበድለናል ባዮችን፣ ልባቸው የወረደባቸውን፣ በብዙ ነገር ያዘኑ ሰዎች ጉዳያቸውን ለማስፈጸም ወደ ፍርድ ቤት ሲሄዱ፣ ፍትህ ወዳለበት ቦታ ሲሄዱ መንገድ ላይ ይጠብቃቸዋል። አቤሴሎም መንገድ ላይ ጠብቆ እንደዚህ ይላል። ከሳማቸው በኋላ፣ ጥሩ ሰላምታ ከሰጣቸው በኋላ፣ እኔ በእስራኤል ላይ ንጉሥ ብሆን ኖሮ፣ እኔ በእስራኤል ላይ ፈራጅ ብሆን ኖሮ፣ እኔ በዚች ምድር ላይ እግዚአብሔር ዳኛ ቢያደርገኝ ኖሮ ምን ያደርጋል? እኔ በአባቴ ወንበር ላይ ብቀመጥ ኖሮ፣ እኔ የሕዝበ እስራኤል ዳኛና ፈራጅ ንጉሥ ሆኜ ብሾም ኖሮ፣ እኔ ከእናንተ ጉቦ አልቀበልም ነበር። እኔ እጅ መንሻ አልቀበልም ነበር። እኔ በጉዳያችሁ 10 ጊዜ 20 ጊዜ እንድትመላለሱ አላደርግም ነበር። እኔ ነገራችሁ ግልጽና ፍትህ የሚያስፈልገው እንደሆነ አውቃለሁ፣ ወዲያ ውሳኔ የሰጣችሁ ነበር እያለ የሕዝቡን ልብ መስረቅ ጀመረ። ይህ አቤሴሎም የአባቱን የዳዊትን መንግስት ለመገልበጥ ከ4 እስከ 5 ዓመት ያህል ሲያሴር ቆይቷል። ይህ በጣም ረጅም ጊዜ ነው። ለብዙ ዓመት አድፍጧል። ለብዙ ዓመት አሳቻና ምቹ የሆነ ጊዜ ይፈልግ ነበረ አቤሴሎም። የአቤሴሎምን ክፋት ትንሽ ብናገር ደስ ይለኛል። የአቤሴሎም ክፋት አንደኛው፣ አቤሴሎም የመጀመሪያው ክፋቱ የተገለጠው ወንድሙን አሚኖንን በመግደል ነው። ትዝ ይላችኋል። አሚኖን በወንድሙ በትዕማር ፍቅር ወደቀ ይላል። እና ታምሜያለሁ ብሎ አልጋ ላይ ተኛ። አባቱ መጣና ልጄ ምን ሆነሃል አለው። አይ አሞኛል አለ። ለምን ጥቁር አንበሳ ሆስፒታል አንወስድህም? አይ ከሱ ይልቅ እህቴ ትዕማር ትምጣና ፊት ለፊቴ ላይ ምግብ ታብስልልኛል። አይ ይሄማ ምን ቀላል ነገር አይደለ እንዴ? አንተ ደግሞ ምን ትቀልዳለህ? የታለች ትዕማር? መጣች ተጠርታ ምግብ አበሰለች። እሱ ምግብ አይደለም ያማረው። እና ያዛት። የሚገርም ንግግር ነው የነገረችው። ተው አባቴን በክብር ጠይቀው፣ በእስራኤል እንዲህ አይነት ነውር አታርግ አለችው። ይህንን አልፎ ተዳፈረ። ከዚህ ጊዜ ጀምሮ አሚኖን ላይ አቤሴሎም ያሴርበት ነበር። ለምን? ቂም ይዞበታል በልቡ። ምቹ ጊዜ ይፈልጋል። አሳቻ የሆነ ጊዜ ይፈልጋል። አቤሴሎም ከባድ ሰው ነው። ከዚህ በኋላ ድግስ ደገሰ አቤሴሎም። ያው እያሳጠርኩ ምነግራችሁ፣ የምታውቁት ታሪክ ስለሆነ ድግስ ደገሰ እና አባቱን እንዲህ አለው፣ አባቴ ሆይ ድግስ ደግሻለሁና እባክህ ወደ ድግሴ ና አለው። አይ እኔ መምጣት አልችልም። እንግዲያውስ አንተ ማትመጣ ከሆነ ወንድሜ አሚኖን ወደዚህ እንዲመጣ አድርገው። መጣ። ምንም ያላወቀ ምስኪን ሰው አብልቶ፣ ይሄ ሰው አጠጥቶ፣ ወንድምየውን አስክሮ አሳቻ ሰዓት ጠብቆ ገደለው። የአቤሴሎም ክፋት፣ የወንድም ገዳይ። መጽሐፍ ቅዱሳችን ምዕራፍ 14 13 ላይ ወደ ኋላ ሄዳችሁ ስታነቡ እንደዚህ ይላል። አቤሴሎምም እንደ ንጉሥ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮችን አሚኖንን የወይን ጠጅ ጠጥቶ ልቡ ደስ ባለው ጊዜ እዩ፣ አሚኖንን ግደሉ ባልኋችሁ ጊዜ ግደሉት፣ አትፍሩም፣ ያዘዝኳችሁ እኔ ነኝና በርቱ ጽኑም አላቸው። የአቤሴሎምም አገልጋዮች አቤሴሎም እንዳዘዛቸው በአሚኖን ላይ አደረጉ። የንጉሥም ልጆች ሁሉ ተነስተው በበቅሏቸው ተቀምጠው ሸሹ። ገናም በመንገድ ላይ ሲሄዱ ለዳዊት አቤሴሎም የንጉሥ ልጆች ሁሉ ገደለ፣ ከእነርሱም አንድ እንኳ አልቀረም የሚል ወሬ መጣለት። የሞተው ስንት ሰው ነው? ስንት ሰው ነው? አንድ ሰው ነው። ወሬው ሲደርስ ምን ተብሎ ነው የደረሰው? በሉ መልሱልኝ እንጂ። ማንም ከልጆች የቀረው የለም ተብሎ ነው የተነገረው። አንዳንድ ጊዜ ከባድ ነው። እናንተ እዚህ ጋር ያወራችሁት ነገር ሌላ ቦታ ሲደርስ ይመነዘራል። በጣም አደገኛ ነው። ማንም የቀረ የለም፣ አንድም ሰው የለም ብለው ነገሩት። ዳዊት እጅግ በጣም አዘነ። ቁጥር 31 ንጉሡም ተነስቶ ልብሱን ቀደደ። ዳዊት በምድር ላይ ወደቀ። ባሪያዎቹንም ሁሉ ልብሳቸውን ቀደዱ፣ በአጠገቡም ቆሙ ይላል። በንጉሡ አጠገብ። አቤሴሎም ደግሶ ይገላል። አቤሴሎም አብልቶ ይገላል። አቤሴሎም አጠጥቶ ይገላል። አቤሴሎም አስክሮ ይገላል። አቤሴሎም ምቹ ሰዓት ጠብቆ ይገላል። አቤሴሎም አደገኛ የሆነ የጭካኔ መንፈስ አለበት። አቤሴሎም መርዞ ከያዘ አይለቅም፣ አሳቻ ሰዓት ይፈልጋል። አቤሴሎም ወንድሙን አሚኖንን አብልቶ አጠጥቶ አስክሮ በባሪያዎቹ አስገደለ። ይህን ካረገ በኋላ ሸሽቶ ወደ ጌሹር ሄደ ይለናል። በጌሹር ለ3 ዓመት ያህል ተቀመጠ ብሎ የእግዚአብሔር ቃል ይነግረናል። ሸሸ ከገደለ በኋላ፣ ወንድሙን ካጠፋ በኋላ። ዛሬ እዚህ ጋር ቆም ብዬ አንድ ነገር ብናገር ደስ ይለኛል። የሰራዊት ጌታ እግዚአብሔር ስውር ሴራ የሚያፈርስለት ሰው በዚህ ጉባኤ አለ። አሜን። ስውር ሴራ፣ ያላያችሁትን፣ ያልሰማችሁትን፣ ያላወቃችሁትን እግዚአብሔር በዘመናት ሁሉ መካከል ስውር ሴራ ያፈርሳል። ደስ ይበላችሁ። ሁለተኛው የአቤሴሎምን ሴራ በነግራችሁ ደስ ይለኛል። አቤሴሎም ብዙ ውለታ ለዋለለት ለኢዮአብ አራራለትም። እንዴት ነው ለኢዮአብ ማይራራለት? ኢዮአብ ታውቃላችሁ፣ የዳዊት የጦር ጀነራል ነው። ጦሩን የሚመራ ሰው ነው ኢዮአብ። ምዕራፍ 14 ላይ እንደዚህ ይላል፣ ቁጥር 28፣ አቤሴሎምም በኢየሩሳሌም 2 ዓመት ሙሉ የንጉሡን ፊት ሳያይ ተቀመጠ። አቤሴሎም ወደ ንጉሡ ይልከው ዘንድ ወደ ኢዮአብ ላከ፣ ወደ እርሱም ሊመጣ አልወደደም። ሁለተኛም ላከበት፣ ሊመጣም አልወደደም። ባሪያዎቹንም በእርሻ አጠገብ ያለውን የኢዮአብን እርሻ እዩ፣ በዚያም ገብስ አለው፣ ሄዳችሁ በእሳት አቃጥሉት አላቸው። የአቤሴሎምም ባሪያዎች እርሻውን አቃጠሉት ብሎ ይናገራል። አቤሴሎም ወንድሙን ከገደለ በኋላ በጌሹር 3 ዓመት ተቀመጠ። ከጌሹር ኢዮአብ እንዴት አድርጎ እንዳስመለሰው ታውቃላችሁ። ባለፈውም ቄስ እየነገረን ነበር ይሄንን ታሪክ። አንዲት ጥበበኛ ሴት በመላክ አባትና ልጅ መካከል እርቅ እንዲሆን አደረገ። ይሄ መልካም ነገር ያደረገ ሰው ኢዮአብ፣ ለንጉሥ ልጅ ቅንነት ያደረገ ሰው፣ ነፍስ በመግደሉ ሸሽቶ በጌሹር ከተቀመጠበት ወደ ንጉሥ ከተማ እንዲመጣ ያደረገውን ሰው፣ በጣም ውለታ የዋለለትን ሰው፣ በጎነት ያደረገለትን ሰው፣ በቅንነት የታወቀውን ሰው ኢዮአብን ምቹ ሰዓት ፈለገ። የለፋበትን፣ ስሙኝ፣ የደከመበትን፣ ያረሰውን፣ የዘራውን፣ የበቀለውን፣ የኔ ያለውን እርሻው ላይ እሳት ለቀቀበት። አቤሴሎም ለእርሻ አይሳሳም። አቤሴሎም ለሰው ድካም አይሳሳም።
አቤሴሎም ዋጋ ለተከፈለበት ነገር አይሳሳም። አቤሴሎም ለተደከመበት ነገር አይሳሳም። አቤሴሎም ጨካኝ ነው፣ ጨካኝ ነው። ዛሬም ብናገር ደስ ይለኛል። ለእርሻችሁ የማይሳሳውን እግዚአብሔር ይመተዋል። ለእጆቻችሁ ስራ የማይሳሳ አለ። ለደከማችሁበት የማይሳሳ፣ ለለፋችሁበት የማይሳሳ፣ የለፋችሁበትን የደከማችሁበትን ከእጃችሁ የሚመታ እግዚአብሔር እሱን ይመተዋል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። ሶስተኛው የአቤሴሎም ክፋት አባቱ ዳዊት ላይ መነሳቱ ነው። አባቱ ዳዊት ላይ እንዴት ነው ልጅ አባቱ ላይ የሚነሳው? ይሄ ሰው ግን በአባቱ በዳዊት ላይ ተነሳበት ይላል። አቤሴሎም ባሳደገው አባቱ ላይ ተነሳበት። አቤሴሎም ባበላው አባቱ ላይ ተነሳበት። አቤሴሎም ልጁን ገሎ ቢመጣ ምሕረት ባደረገለት አባቱ ላይ ተነሳበት። አቤሴሎም በሚሳሳለት በሚራራለት አባቱ ላይ ተነሳበት። አቤሴሎም ወግ ማዕረግ ባሳየው አባቱ ላይ ተነሳበት። እስራኤልን በሚመራው አባቱ ላይ ተነሳበት። እግዚአብሔር በመረጠው ላይ ተነሳበት። እግዚአብሔር በቀባው ላይ ተነሳበት። እግዚአብሔር ምሕረት ባገነነበት በዳዊት ላይ አቤሴሎም ተነሳበት። ከባድ ሰው ነው አቤሴሎም፣ ከባድ ሰው። ምዕራፍ 14 ላይ ቁጥር 28 አቤሴሎምም በኢየሩሳሌም 2 ዓመት ሙሉ የንጉሥን ፊት ሳያይ ተቀመጠ ብሎ የእግዚአብሔር ቃል ይነግረናል። እና በዚህ ሁኔታ ውስጥ የተቀመጠውን ሰው በቃ ይምጣ ምሕረት አድርጌለታለሁ ብሎ ከጌሹር የመለሰውን ሰው አራራለትም። ይህም ብቻ አይደለም። እዚህም ክፍል ላይ ደግሞ ስትመለከቱ አቤሴሎም ከሚገባው በላይ ጨካኝ መሆኑን የምታዩት አባቱ ዳዊትም ላይ ጭምር መነሳቱ ነው። አቤሴሎም የአባቱን የዳዊት ፊት ሳያይ ነበር 2 ዓመት የተቀመጠው። አቤሴሎም ከ4 ዓመት በኋላ ወደ ኬብሮን ሄደ። ወደ ኬብሮን ልሂድ ብሎ ጠየቀ እና በዛ ረጅም ጉዞ እንዳደረገ ታውቃላችሁ። ንጉሥ ዳዊት በኬብሮን ለ7 ዓመት ተቀምጦ ነበረ። ለ7 ዓመት ተቀምጧል። ንጉሥ ዳዊት ግዛቱን በማስፋፋት ቤተ መንግስቱን ከኬብሮን ወደ ኢየሩሳሌም እንዲዘዋወር አድርጎ ነበረ። በተለይ ከከነዓናውያን ጋር ንጉሥ ዳዊት ብርቱ ጦርነት ነው ያደረገው፣ ያችን ከተማ የንጉሥ መቀመጫ ለማድረግ ማለት ነው። እና ይህንን ጦርነት አሸነፈ ዳዊት፣ ድል አደረገ። ይህን ካደረገ በኋላ የሚያስደንቅ ነገር ነው ያደረገው። የሚያስደንቅ ቸርነት እግዚአብሔር ረዳው። በኬብሮን የነበረውን መቀመጫውን በኢየሩሳሌም አደረገ። ይሄ እኮ መልካም ነገር ነው። ነገር ግን አንዳንድ ሰዎች የንጉሥ መቀመጫ ከኬብሮን ስለተነሳ ሳያኮርፉ አልቀሩም። እንዴት ከኛ ከተማ የንጉሥ መቀመጫ ይነሳል? እንዴት ቤተ መንግስቱ ከኬብሮን ወደ ኢየሩሳሌም ይሄዳል ብለው ያኮረፉ ሰዎች ነበሩ። እነዚህ አኩራፊዎች አቤሴሎም የሳማቸው በጥሩ ሁኔታ የጨበጣቸው ተደምረው አንድ 50 የሚሆኑ ሰዎች አቤሴሎምን መከተል ጀመሩ። ከአቤሴሎም ጋር ያሉ ሰዎች ቁጥር መጨመር ጀመረ እና ትንሽ ቆይቶ አቤሴሎም ምን እንደሚያደርግ ያልገባቸው 200 የሚሆኑ ሰዎች ደግሞ አሁንም አቤሴሎምን መከተል ጀመሩ። ለዳዊት መልእክተኞች ሄደው ነገሩት። ንጉሥ ዳዊት አቤት፣ ምን ዝም ብለህ ተቀምጠሃል? ምን ነው? ምን ተፈጠረ? አላወክም እንዴ? አልሰማህም ወይ? በኬብሮን አንተ ቀድሞ በነገስክበት በዚያ ንጉሥ ሆኗል ልጅህ አቤሴሎም አሉት። በጣም ደነገጠ። እንዴት ይሄ ታሪክ ሊፈጸም ቻለ? እኔ በማስተዳድረው ሀገር ላይ ሆኗል አሉት። ሆኗል። ይሄ ብቻ አይደለም፣ አቤሴሎም የእስራኤልን ሰዎች ልብ ሰርቋል። አልገባህም፣ አላወክም፣ የህዝቡ ልብ ተሰርቋል ብለው ነገሩት እና ዳዊት እጅግ በጣም አዘነ። እሱን ያነበብኩላችሁ መግቢያዬ ላይ ምዕራፍ 15 አቤሴሎምን በእስራኤል ነገድ ሁሉ የቀንደ መለከት ድምፅ በሰማችሁ ጊዜ አለ አቤሴሎም በኬብሮን ነገሰ በሉ የሚሉ ጉበኞችን ላከ ይለናል። ቁጥር 11 የተጠሩትም 200 ሰዎች ከአቤሴሎም ጋር በየዋህነት ከኢየሩሳሌም ሄዱ፣ የሚሆነውንም ከቶ አያውቁም ነበር ይላል። በጣም ነው የሚገርመኝ።
በየዋህነት ለምን እንደሚከተሉ አያውቁም። ለምን አቤሴሎምን እንዳጀቡት አያውቁም። ምን እየተካሄደ እንዳለ አያውቁም። አቤሴሎም ምን እየሰራ እንዳለ አያውቁም። የልብ ሌባ እና ትልቅ ፍርሃት፣ ትልቅ ድንጋጤ ምድሪቱ ላይ ወደቀ። አቤሴሎም ስውር ሴራ፣ የተደራጀ ሴራ ነው ያደረገው የዳዊትን መንግስት ለመፈንቀል። ንጉሥ ዳዊት አቤሴሎም አሜኖንን ስለገደለው ራርቶለታል እኮ፣ ምህረት አድርጎለታል። እሱ ግን አልራራለትም፣ ተነሳበት። ከዚህ የተነሳ ንጉሥ ዳዊት ልጁን አቤሴሎምን እጅግ በጣም ፈራው። አንዳንድ ጊዜ የተወለደ ይፈራል እንዴ? እቤታችሁ ያደገ ይፈራል እንዴ? ምሕረት የተደረገለት እንዴት ይፈራል? ቸርነት የተደረገለት እንዴት ይፈራል? በጎነት የተደረገለት እንዴት ይፈራል? በጣም ፈራው። መናወጥ ጀመረ። በአቤሴሎም ሴራ ንጉሥ ዳዊት ወንበሩን ለቀቀ። የአቤሴሎምን ክፉ ስራ ክፋት ሲሰማ ስፍራውን ለቀቀ። ዳዊትም ተከናንቦ ይለናል ያለ ጫማ እያለቀሰ ወደ ደብረ ዘይት አቀበት ወጣ ይለናል የእግዚአብሔር ቃል። ያለ ጫማ ንጉሥ ያለ ጫማ ጫማውን አውልቆ፣ እግዚአብሔር ያከበረው ሰው ጫማውን አውልቆ፣ እግዚአብሔር የሾመው ሰው ጫማውን አውልቆ አንድ ፎጣ ተከናንቦ እያለቀሰ ያ ሀገር የሚመራ ሰው፣ ያ ታላቅ ሰው፣ ያ እግዚአብሔር ያከበረው ሰው ወደ ጫካ ገባ፣ ከቤተ መንግስት ወጣ። የአቤሴሎምን በኬብሮን ነገሰ የሚባለውን ወሬ ሲሰማ አብረውት ለነበሩት ሁሉ ንጉሱ እንደዚህ አለ፣ ይሄ ሰው አይራራልንም፣ ገስግሶ ከመጣ ሁላችንንም ይጨርሰናል። ብቸኛ አማራጭ ሽሽት ነው አለ እና ሽሽት ተጀመረ። አብረውት ከነበሩ ከ600 ሰዎች ጋር ወደ ጫካ ገባ ንጉሥ ዳዊት። ትዝ ይላችኋል፣ ወደ 10 የሚሆኑ ቁባቶቹን በቤተ መንግስት ውስጥ ተዋቸው። ለዳዊት የመከራ ጊዜ ነው ይሄ። ለዳዊት የረሃብ ጊዜ ነው። ለዳዊት የጥማት ጊዜ ነው። ለዳዊት የለቅሶ ጊዜ ነው። ለዳዊት የርዛት ጊዜ ነው። ለዳዊት የጭንቅ ጊዜ ነው። ለዳዊት አንገቱን የሚደፋበት ጊዜ ነበረ። ይሄ ጊዜ መልካም ጊዜ አልነበረም ለዳዊት፣ ጥሩ ጊዜ አልነበረም ለዳዊት። ነገር ግን እዚህ ጫካ ውስጥ እያለ እግዚአብሔር ሰው አዘጋጀለት። የምስራች፣ እግዚአብሔር በመከራ ሰዓት ወዳጅ ያዘጋጃል። ክብር ለስሙ ይሁን። ሶስት ወዳጆች ነበሩት ወሳኝ ሰዓት ላይ የማይለዩት። የመጀመሪያው ሲባ የተባለ የሜምፊቦስቴ አገልጋይ ነበረ። ሁለተኛው ሳዶቅ የተባለ፣ ሶስተኛው አብያታር የተባለ ሶስት ወዳጆች እግዚአብሔር አዘጋጀለት። እግዚአብሔር ያዘጋጃል። አሜን። ወሳኝ ሰዓት ላይ እግዚአብሔር ያዘጋጃል። በመከራ ሰዓት እግዚአብሔር ያዘጋጃል። በጭንቅ ሰዓት እግዚአብሔር ያዘጋጃል። በእንባ ሰዓት እግዚአብሔር ያዘጋጃል። የተያዘውን ነገር ሁሉ ጥሎ ጫካ በገባበት ሰዓት እግዚአብሔር እነዚህን ሶስት ኃያላን ሰዎችን አዘጋጀለት። ዳዊትም ይላል ምዕራፍ 16 ላይ ከተራራው ራስ ጥቂት ፈቀቅ ባለ ጊዜ የሜምፊቦስቴ ባሪያ ሲባ 200 እንጀራ፣ ተመልከቱ፣ 100 ዘለላ ዘቢብ፣ 100 በለስ፣ አንድ አቁማዳ ወይን ጠጅ የጫኑ ሁለት አህዮችን እየነዳ መጣ፣ ተገናኘው። ንጉሡም ሲባን ይህ ምንድን ነው አለው። ሲባም አህዮቹ የንጉሥ ቤተሰቦች ይቀመጡባቸው ዘንድ፣ እንጀራው በለሱ ብላቴናዎቹ ይበሉ ዘንድ፣ የወይን ጠጁ በበረሃ የሚደክሙት ይጠጡ ዘንድ ነው ብሎ አለው ይላል። ሕዝቡም በምድረ በዳ ተርቧል፣ ተርቧል። ካንተ ጋር ያለው ሕዝብ በዚህ ምድረ በዳ ውስጥ ተርቧል። ካንተ ጋር ያለው ሕዝብ በዚህ ምድረ በዳ ደክሟል። ምንጣፍ ያስፈልጋቸዋል፣ መተኛ፣ የሸክላ ዕቃ ያስፈልጋቸዋል፣ ምግብ የሚበሉበት አለና በርካታ ነገሮችን ይዞለት መጣ። በተለይ ሁለተኛ ሳሙኤል ምዕራፍ 17 ላይ ስታዩ ተመሳሳይ ነገር ይዘው የመጡለትን ነገር ታያላችሁ። እንጀራ ይዘውለት መጡ፣ ዘቢብ ይዘውለት መጡ፣ በለስ ይዘውለት መጡ፣ የወይን ጠጅ ይዘውለት መጡ፣ ምንጣፍ ይዘውለት መጡ፣ ስንዴ ይዘውለት መጡ፣ ገብስ ይዘውለት መጡ፣ ዱቄት ይዘውለት መጡ፣ የተጠበሰ እሸት ይዘውለት መጡ፣ በጎች ይዘውለት መጡ፣ ላሞችን ከብቶችን ይዘውለት መጡ፣ ባቄላ ይዘውለት መጡ፣ ምስር ይዘውለት መጡ። Wow! ማር ይዘውለት መጡ፣ ቅቤ ይዘውለት መጡ፣ እርጎ ይዘውለት መጡ።
ለንጉሥ ሸሽቶ ባለበት ይሄ ሁሉ ያስፈልገዋል አሉ። ለዚህ ነው እግዚአብሔር ያዘጋጃል ያልኳችሁ። ወሳኝ ሰዓት ላይ እግዚአብሔር ያዘጋጃል። ይሄን እየበላ በጫካ ውስጥ ኑሮ ቀጠለ። የእሱ ባልሆነ ቦታ ንጉሥ ዳዊት መኖር ጀመረ። ግን ሌላ አሳዛኝ ወሬ ለንጉሱ ነገሩት። እንደዚህ አሉት፣ ንጉሥ ዳዊት ሆይ፣ አቤት፣ ሌላ አሳዛኝ ዜና እንነግርሃለን አሉት። ኧረ እባካችሁ የትላንቱ ይበቃኛል። አይደለም፣ ሌላም ወሬ መስማት የሚገባ ወሬ አለ። ምንድን ነው ብለው ነገሩት። ይህንን ሲነግሩት እንዲህ አሉት፣ አኪጦፌል ከአዲሱ ንጉሥ ከአቤሴሎም ጋር እንደሆነ ታውቃለህ አሉት። ኧረ እኔ አላውቅም። ወዲያውኑ ይህንን ሲሰማ ንጉሥ ዳዊት ሄዶ መሬት ላይ ተንበረከከ፣ እዛው ጫካ ውስጥ። እንዲህ አለ ይመስለኛል፣ የሰራዊት ጌታ እግዚአብሔር የአኪጦፌልን ምክር ከንቱና ስንፍና እንድታረግ እለምንሃለሁ። ሃሌሉያ። በጫካ ውስጥ ለሌላ ጉዳይ አልተንበረከከም። ነገር ግን የአኪጦፌል ነገር ሲነሳ ተንበረከከ። ለምን ይመስላችኋል? አኪጦፌል ማን እንደሆነ ስለሚያውቀው። የአኪጦፌል ቃል እንደ እግዚአብሔር ቃል ነው የሚቆጠረው። ያን ዘመን ላይ በጣም ከፍተኛ የሆነ የተዋጣለት አማካሪ ነው ይሄ ሰው። ለዳዊት የቅርብ አማካሪ ነው አኪጦፌል። አኪጦፌል እንዲሁም ደግሞ የቤተ መንግስቱ የዚያን ዘመን አፈ ጉባኤ እንደሆነ ይነገርለታል። እና የተናገረው ቃል ጠብ አይልም። የቅርብ አማካሪ ነው፣ የቅርብ ወዳጅ ነው አኪጦፌል። ለዳዊት ነገሩ። ዳዊት አቤት፣ አረ ከልጅ ከአቤሴሎም ጋር ያሉ ሰዎች ቁጥራቸው በዝቷል። ምነው ማን ተጨመረ? አኪጦፌል ፊቱን አዞረብህ በእኔ ላይ። አዎ አኪጦፌል ፊቱን አዞረብህ። እጅግ በጣም ከባድ የሆነ ድንጋጤ ደነገጠ ዳዊት። የታመነበት አኪጦፌል ጀርባውን ሰጠው። ልቡን የጣለበት አኪጦፌል ጀርባውን ሰጠው። ያማክረኛል ብሎ የሾመው አኪጦፌል ጀርባውን ሰጠው። ይረዳኛል ያለው አኪጦፌል ጀርባውን ሰጠው። አይለየኝም ያለው አኪጦፌል ጀርባውን ሰጠው ለዳዊት። የዳዊት የልቡ ሐዘንና ቁስለት እየጨመረ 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 መጣ። ምዕራፍ 16 ቁጥር 20 ላንብብ። አቤሴሎምም አኪጦፌል ምክሩ ምን እናድርግ አለው። ቁጥር 21 አኪጦፌልም አቤሴሎምን ቤት ሲጠብቁ ወደ ተዋቸው ወደ አባትህ ቁባቶች ግባ፣ እስራኤል ሁሉ አባትህን እንዳሳፈርከው ይሰማሉ፣ ከአንተ ጋር ያሉት ሁሉ እጃቸው ይበረታል አለው። ለአቤሴሎም በሰገነት ላይ ድንኳን ተከሉለት። አቤሴሎምም በእስራኤል ሁሉ ፊት የአባቱን ቁባቶች ወደ አባቱ ቁባቶች ገባ። በዚያም ወራት የመከራት የአኪጦፌል ምክር የእግዚአብሔርን ቃል እንደመጠየቅ ነበረች። የአኪጦፌል ምክር ሁሉ ከዳዊት ከአቤሴሎም ጋር እንዲሁ ነበረች ብሎ የእግዚአብሔር ቃል ይነግረናል። እና ሄዶ ልክ ከአቤሴሎም ጋር አንድ እንደሆነው ከእሱ ጋር አብሮት እንደተሰለፈው ምን አይነት ሰው እንደሆነ ስለሚያውቅ አቤሴሎም ምክር ጠየቀው። አኪጦፌል አቤት፣ በል አንተ የአባቴ መካሪ አልነበርክ እንዴ? በል አሁን ተነስና እኔን ምከረኝ፣ ምን ባደርግ ይሻላል አለው። አሁን የምታደርገውን እነግርሃለሁ አለው። የመጀመሪያው የምታደርገው ወደ ኢየሩሳሌም ትገባለህ። ከዚያስ እስራኤል በሙሉ እዚህ እንደገባ እንዲያውቁ ቀንደ መለከት ትነፋለህ። ከዚያስ የአባትህን ቁባቶች አንድ በአንድ ወደ ድንኳን እያስገባ አብረሃቸው በአደባባይ ትተኛለህ። ከዚያስ እኔ ድንኳን እጥልልሃለሁ፣ ሁኔታ አመቻችልሃለሁ ለምንዝርና፣ ለዛውም ከአባት ቁባቶች ጋር ከአባት ሚስቶች ጋር አብረህ እንድትተኛ አደርግሃለሁ አለው። እንዴት አይነት ከባድ ሰው እንደሆነ ተመልከቱ። ይህንን ያደረገው በጓዳ ቢሆን እሰየው፣ ምናልባት ይሻላል። ከሰው ተሰውሮ ቢሆን ምናልባት ይሻል ይሆናል። ተደብቆ ቢሆን ምናልባት ይሻል ይሆናል። በቤተ መንግስት ቢሆን ምናልባት ይሻል ይሆናል። ነገር ግን ቁባቶቹ ተጠርተው መጡ። በመደዳ ቆሙለት። በአደባባይ ድንኳን ተጣለለት። አንድ በአንድ ወደ ድንኳኑ መግባት ጀመሩ። ከአባቱ ቁባቶች ጋር ከሁሉም ጋር መተኛት ጀመረ። ይሄ የአኪጦፌል ክፉ ምክር ነው። ለዚህ ነው አኪጦፌል መሰሪ ነው ያልኳችሁ። አኪጦፌል በጣም ከባድ ሰው ነው ያልኳችሁ። አኪጦፌል በጣም አደገኛ ነው፣ አደገኛ ነው።
አሁንም ብናገር ደስ ይለኛል። እግዚአብሔር ከአደገኛ ምክር የሚሰውረው ሰው አለ ዛሬ። አደገኛ የአንዳንዶች ምክር በጣም አደገኛ ነው። በጣም ከባድ ነው። እግዚአብሔር በቅርባችሁ ካለ፣ ከባድ ከሆነው፣ አደገኛ ከሆነ ከአኪጦፌል ምክር በደሙ ይሸሽጋችሁ። የአኪጦፌል ምክር ይሄ ነበረ የመጀመሪያው። ሁለተኛው ይህም ደግሞ የአኪጦፌል ምክር ልንገራችሁ። በል ምከረን። የመጀመሪያው ምክር በተሳካ ሁኔታ ተጠናቋል ሳይለው አልቀረም አቤሴሎም። ሁለተኛውን ምክር ምከረን፣ ምን ብናደርግ ይሻላል? አይ ሁለተኛውማ ምክር መሆን ያለበት 12,000 የጦር ሰራዊት እመርጣለሁ አለ አኪጦፌል። እሺ ከዚያስ? 12,000 የጦር ሰራዊት ከመረጥኩ በኋላ እነዚህን 12,000 የጦር ሰራዊት ይዤ አባትን አሳድደዋለሁ። ከዛስ በደከመ ጊዜ፣ ተመልከቱ ቃሉን ራሱ፣ አቅም ባጣ ጊዜ፣ ጉልበቱ በከዳው ጊዜ፣ በተራበ ጊዜ፣ በጫካ ውስጥ በተቅበዘበዘ ጊዜ አገኘዋለሁ፣ በላዩ ላይ እወድቅበታለሁ አለ። አደገኛ የአኪጦፌል ምክር። 12,000 የጦር ሰራዊት እመርጣለሁ አለ። ራሱ እኮ ንጉሥ አቤሴሎም አንተ እዚሁ ትቀመጣለህ፣ እኔ ግን አባትን እግር ኮቴውን ተከትዬ እመተዋለሁ። ያው የሚፈለገው አንድ ሰው አይደለ? እሱን ነቅዬ ግንባሩን እለዋለሁ። እሱ ከወደቀ በኋላ ህዝቡን ከእሱ ጋር ያሉትን ከ600 በላይ የሆኑትን ሰዎች ወደ አንተ እመልሳለሁ አለው። ይሄ ደግሞ በጣም ደስ አለው ንጉሥ አቤሴሎምን። ለመንገስ ገና ጥረት ላይ ያለውን፣ ህዝቡ ነገሰ ብሎ ጥሩምባ የነፋለትን አቤሴሎምን በጣም ደስ አሰኘው። ልቡ እየሞቀ ሄደ። ከዚያ በኋላ ደግሞ በዚህ መካከል ደግሞ ኩሲ አብሮት ነበረ። ቅድም የነገርኳችሁ የዳዊት ወዳጅ ያልኳችሁ ኩሲ። ኩሲ አብሮት ከዳዊት ጋር እስከ ጫካ ድረስ ሄዶ ነበረ። ዳዊት እንደዚህ አለው፣ አንተ ወዳጄ ኩሲ አለው። አቤት። አብረኸኝ ብትሆን ትከብደኛለህ አለው። እና ምን ባደርግ ይሻላል? ተመለስ ወደ ቤተ መንግስት፣ ከአቤሴሎም ጋር አብረህ ሁን፣ የሚሆነውን ሁሉ ለእኔ ትነግረኛለህ አለው። በጣም ስለሚተማመንበት። አኪጦፌል ለዳዊት አማካሪ ነው። ኩሲ ግን ለዳዊት ወዳጅ ነው። አሁን ልባርካችሁ፣ እግዚአብሔር በወዳጅ ይባርካችሁ፣ በልብ ወዳጁ ይባርካችሁ፣ በእውነተኛ ወዳጅ ይባርካችሁ። ለእናንተ ዋጋ በሚከፍሉ ወዳጆች እግዚአብሔር ይባርካችሁ። እና እግዚአብሔር ለካ በኩሲ ባርኮታል። እነሱ አላወቁም፣ አልገባቸውም ምን እየተካሄደ እንዳለ። ኩሲ ደግሞ አይ ይሄ ምክር ጥሩ ምክር አይደለም አለ። እስቲ አንተም ምከር አለው። ይህ አቤሴሎም ማለት አኪጦፌል ለአቤሴሎም ያቀረበው ምክር ጥሩ ምክር አይደለም፣ ትንሽ ለወጥ ብናደርገው ይሻላል አለ። የኩሲ ምክር። ኩሲ እንደዚህ አለ፣ አቤሴሎም አኪጦፌል በዚህ ጊዜ የመከራት ምክር መልካም አይደለችም። ኩሲ ነው ይህን የሚለው። ኩሲ ደግሞ አለ፣ ግልገሎቿ በዱር በተነጠቁ ጊዜ ድብ መራራ እንደሆነች በልባቸው መራሮች እጅግ ኃያላን መሆናቸው አባትህንና ሰዎቹን አታውቅምን? አባትህ አርበኛ ነው፣ ከሕዝብ ጋር አያድርም። አሁንም ምናልባት በአንድ ጉድጓድ ውስጥ ወይም ደግሞ በማናቸው ስፍራ ተሸሽጎ ይሆናል። በመጀመሪያ ከእርሱ አያሌዎች ቢወድቁ የሚሰማው ሁሉ አቤሴሎምን የተከተለ ሕዝብ ተመታ ይላል። ቁጥር 10፣ እስራኤል ሁሉ አባትህ ኃያል እንደሆነ ከእርሱም ጋር ያሉ ሰዎች ጽኑዓን እንደሆኑ ያውቃሉ። ጽኑ ልብም እንደ አንበሳ ልብ የሆነ ፈጽሞ ይቀልጣል። ነገር ግን የምመክርህ ይህንን ነው አለው። አሁን ምክሩ እዚህ ጋር ነው። የምመክርህ ይህንን ነው። ከዳን እስከ ቤርሳቤ ያለ እስራኤል ሁሉ በብዛት እንደ ባህር አሸዋ ሆኖ ወደ አንተ ይሰብሰቡ። አንተም በመካከላቸው ወደ ሰልፍ ውጣ። እርሱንም ወደምናገኝበት ወደ አንድ ስፍራ እንደርስበታለን። ጠል በምድር ላይ እንደሚወድቅ እንወድቅበታለን። እርሱና ከእርሱ ጋር ያሉ ሰዎች ሁሉ አንድ ስንኳን አናስቀርም ብሎ ኩሲ የሚያዋጣው ምክር ይሄ ነው አለ። የአኪጦፌልን ምክር ገለበጠው ኩሲ። አባትህ ኃይለኛ ነው፣ ሊገባህ ይገባል አለው። አባትህ ጠንካራ ሰው ነው። አባትህ ድብ ግልገሎቿን ስትነጠቅ እንዴት እንደምትሆን እንደዚሁ ነው አባትህ። ከአባትህ ጋር ያሉትም እንደዚህ ኃያላንና እጅግ በጣም ብርቱዎች ናቸው። አባትህ ዳዊት ከሌሎች ከ600ዎቹ ጋር አብሮ አይቀመጥም።
እነሱ ሰሜን ከሆኑ እሱ ደቡብ ነው። እነሱ ምዕራብ ከሆኑ እሱ ምስራቅ ነው። አባትህ ጦረኛ ነው እንዳትረሳ። አባትህ ጎልያድን የዘረረ ነው እንዳትረሳ። አባትህ ተዋጊ ነው እንዳትረሳ። አባትህ የተቀባ ነው እንዳትረሳ። አባትህ እግዚአብሔር አብሮት የሚወግን ሰው ነው እንዳትረሳ። አባትህ በ12,000 የጦር ሰራዊት የማይበገር ነው እንዳትረሳ። ታዲያ ምን ይሻላል? ጦሩን አንተው ራስህ ምራ። እኔው ልምራ? አዎ። ከዳን እስከ ቤርሳቤ ያለ ሕዝብ ሁሉ ሆ ብሎ አንተን ይከተላል። ሁሉም ወደ ጦርነት ይውጣ። ከዳዊት ጋር ያሉትን እንመታለን፣ ዳዊትንም እንገላለን፣ አንተን በመንግስት ላይ እናጸናሃለን አሉ። እስራኤል ሁሉ አጨበጨቡ። የአኪጦፌል ምክር ፈረሰ፣ የኩሲ ምክር ጸና። ወዳጆቼ፣ እግዚአብሔር ነገሮችን እንዴት እንደሚገለብጥ አታውቁም። ልንገራችሁ፣ ድንገት ነገራችሁን ጌታ ይገለብጥላችኋል። ድንገት ነው። መቼ እንዴት መጥቶ ግልብጥ እንደሚያደርገው አታውቁም። መከራ ውስጥ ያላችሁ ሰዎች ብትሆኑ ለእናንተ ዛሬ ማለዳ መናገር እፈልጋለሁ። ድንገት የሰራዊት ጌታ እግዚአብሔር የእናንተን ነገር ይገለብጠዋል። እና ኩሲ ይህንን ምክር ከመከረ በኋላ ዝም አላለም። ለንጉሥ ዳዊት በሌላ በኩል መልእክተኞችን ላከ። በብዙ ጦር ወደ አንተ እየመጣን ነው አለው። ዳዊት መረጃ አገኘ፣ ኃይል ታጠቀ። አኪጦፌል ምክሩ ተቀባይነትን እንዳላገኘ አወቀ እና በጣም አዘነ አዘነ። ልቡ በጣም ወረደ። ምን ይሻላል አለ። የእኔ ምክር ተቀባይነትን አጥቷል። የኩሲ ምክር ተቀባይነትን አግኝቷል። መጀመሪያ ከዳዊት ጋር ነበርኩኝ፣ ከዳዊት ወጣው። አሁን ደግሞ ከአቢሴሎም ጋር አብሬ እሆናለሁ ብዬ ነበረ። ለእሱ የመጀመሪያው ምክር ተሳካልኝ፣ ሁለተኛው ምክር አልተሳካልኝ። ምን ይሻለኛል ብሎ ቆም ብሎ አሰበ። በአህያው ላይ ተቀምጦ ወደ ቤቱ ሄደ ይለናል። ቤቱን አሰናዳ ይለናል። ምናልባትም የኑዛዜ ደብዳቤ ሳይጽፍ አልቀረም ብዬ አስባለሁ። እኔ ኩሲ የእስራኤል ዋና አፈ ጉባኤና የዳዊት አማካሪ የነበርኩ፣ አቢሴሎም መጣ ሲባል ከአቢሴሎም ጋር አብሬ ነበረ። የመጀመሪያው ምክር ተሳካልኝ፣ ሁለተኛው አልተሳካልኝም፣ አልሆነልኝም፣ አልሰመረልኝም። ስለዚህ በጣም ተበሳጭቻለሁ እና ራሴን በራሴ በገዛ በአህያዬ ገመድ ተንጠልጥዬ መሞቴ ይታወቅልኝ ሳይል አልቀረም። እና ብቻውን ማንም ቀባሪ በሌለበት እየተወዛወዘ አኪጦፌል ሞተ። ዳዊት በጫካ ውስጥ ተንበርክኮ የጸለየውን ጸሎት የሰራዊት ጌታ እግዚአብሔር ሰማው። እግዚአብሔር በመከራ ጊዜ የጸለያችሁትን ጸሎት ሰምቷል። ይሰማል አይደለ? ሰምቷል። ለካስ እግዚአብሔር ጸሎት ይሰማል። የጭንቅ ሰዓት ጸሎት እግዚአብሔር ይሰማል። የመከራ ሰዓት ጸሎት እግዚአብሔር ይሰማል። የሐዘን ጊዜ ጸሎት እግዚአብሔር ይሰማል። የጣር ጊዜ ጸሎት እግዚአብሔር ይሰማል። ግራ የመጋባት ጊዜ ጸሎት እግዚአብሔር ይሰማል። እና ተንጠልጥሎ ሞተ። አኪጦፌል አበቃለት። ቀጣይ የቀረው ማን ነው? አቢሴሎም። አቢሴሎም ደግሞ ኩሲ በመከረው መንገድ ተከትሎ በጣም በብዙ ሺህ የሚቆጠር ጦር ይዞ ዳዊትን ለመውጋት ወደ ጫካ ገባ እና ዳዊትን ያሳድደው ጀመር። በመጀመሪያው ቀን ጦርነቱ ተጀመረ። ፊት ለፊት ተገጣጠሙ። ከዳዊት ጋር ያሉ 600ዎችና ከአቢሴሎም ጋር ያሉ በጣም በብዙ ሺህ የሚሆኑ ሰዎች። በመጀመሪያው ቀን ጦርነት 20,000 ሰው ከአቢሴሎም ወገን ረገፈ ይላል። በጣም የሚገርማችሁ 20,000 መሞቱ አይደለም። ከዚህ በላይ መጽሐፍ ቅዱስ እንደዚህ ይለናል። ዳዊት አብረውት ያሉትም እነ ኢዮአብ በጦርነት ከገደሏቸው ይልቅ፣ ከመቷቸው ይልቅ ጫካ ውጦ ያስቀራቸው በለጡ ይላል። ለዳዊት ጫካው ተዋጋለት። ለዳዊት ተፈጥሮ ተዋጋለት። አሁን መናገር እፈልጋለሁ፣ ስሙኝ ወዳጆቼ፣ እግዚአብሔር ሲነሳ ጫካው ይዋጋላችኋል። እግዚአብሔር ሲነሳ ተፈጥሮ ራሱ ይዋጋላችኋል። እግዚአብሔር ሲነሳ ጉዙ ሳይቀር ይዋጋላችኋል። ክብር ለሰራዊት ጌታ ለእግዚአብሔር ይሁን። እና ከፍተኛ የሆነ እልቂት በዛን ቀን በምድሪቱ ላይ ሆነ ይላል። እና አቤሴሎምም ዞር ብሎ ሲያይ 20,000 ረግፏል። ዞር ብሎ ሲያይ ጫካው ውጦ ያስቀራቸው በልጠዋል። እና በጣም የደነገጠ ይመስለኛል። ይሄ ጉዳይ አላዋጣኝም አለ አቤሴሎም። መለስ አለ።
ወደ ጫካ በቅሎዋ ላይ እንደተቀመጠ መሸሽ ጀመረ። መጽሐፍ ቅዱሳችን እንደሚነግረን በቅሎዋ ስታልፍ በትልቅ ዛፍ ላይ ያ ረጅሙ ጸጉሩ ተንጠለጠለ ይላል። እና ያቺ በቅሎ ወስዳው አቤሴሎምን ለእንጨቱ ሰጠችውና እሷ ከስር ሾለከች። በሰማይና በምድር መካከል አቤሴሎም ተንጠለጠለ። አንደኛው መጣና ለኢዮአብ ነገረው። ኢዮአብ ሰምተሃል? ምኑን? አቤሴሎም ተንጠልጥሏል። እና ተንጠልጥሎ አይተህ ዝም አልክ? ሕዝብ ያስጨረሰ ሰው፣ ምድሪቱን ያናወጠ ሰው ተንጠልጥሎ ተመልክተህ ዝም አልክ? አዎ ምን ላድርግ? እንደ ዳዊት ደግሞ ልቡን አውቀዋለሁ። ምንም ቢሆን የልጅ ጉዳይ ነው። የት ጋ ነው? አቅጣጫውን በደንብ ከተቀበለ በኋላ ሶስት ጦር ይዞ መጣ። ሶስት ጡት ያለው ጦር፣ ሞግ ያለው ጦር ናዛው ይወዛወዛል። ነፍሱ አልወጣችም። ልብ አይደለ የሰረቀው አቤሴሎም ልቡ ላይ ተከለበት ይላል ኢዮአብ። ያኔ ማሳውን ያቃጠለበትን ዛሬ ያገኘው ማለት ነው። ያኔ እርሻውን ያቃጠለበትን ዛሬ ያገኘው። ያኔ ያናወጠው ዛሬ ያገኘው። ንጉሱን ከቤተ መንግስት ያስወጣውን ዛሬ ያገኘው። ልቡ ላይ ተከለ ይላል። ከዚያ ጸጉሩን ቆርጠው መሬት ላይ ጣሉት። እስራኤል ሁሉ ገፍተው ሸለቆ ላይ ወረወሩት። የድንጋይ ክምር በላዩ ላይ ከመሩ። ወዲያውኑ ጥሩምባ ተነፋ። ምን የሚል ጥሩምባ? ጦርነቱ ተጠናቋል። ሰልፉ ተበትኗል። ተበትኗል። በቃ አብቅቷል፣ አብቅቷል የሚል ጥሩምባ ተነፋ። እስራኤል ሁሉ ወደ ኋላ ተመለሱ። ወዳጆቼ ዛሬ ስብከቴን ሳጠናቅቅ ለሁላችሁም ስም እንዳወጣላችሁ ፍቀዱልኝ። ወንዶችንም ሴቶችንም በአንድ ላይ ብጠራችሁ ቅር እንዳይላችሁ ዳዊት ልላችሁ ነው ዛሬ። እናንተ አቤት እንደምትሉኝ ተስፋ አደርጋለሁ። ዳዊት አልሰሟችሁም። አቤት ላሉት ነው የምናገረው። ዳዊት ያደከመህ ጦርነት ተጠናቋል። ዳዊት ከቤተ መንግስት ያፈናቀለ እሱ በሕይወት የለም። ዳዊት አቤት በሏ ካላላችሁ ዝም ልል ነው። ዳዊት ባዶ እግር ያስኬደና ጫካ ያስገባ እሱ የለም። ዳዊት የስደት ዘመንህ አብቅቷል። ዳዊት የመንከራተት ዘመንህ አብቅቷል። ዳዊት ከተደበክበት ከተሰወርክበት ጫካ ውጣ። አሁን የመገለጫ ዘመን መጥቷል። ዳዊት የፈራኸው አኪጦፌል በሕይወት የለም። ዳዊት ያሳደዱ በሕይወት የሉም። ዳዊት እግዚአብሔር ለአንተ ሙግት ጀምሯል። ዳዊት ማሳ ላይ ያነጣጠረው በሕይወት የለም። ዳዊት ስልጣን ላይ ያነጣጠረው በሕይወት የለም። ዳዊት ጤና ላይ ያነጣጠረው በሕይወት የለም። ደስ ይበልህ፣ ደስ ይበልህ። ዳዊት ወደ ስፍራ ተመለስ። ዳዊት አሁን ከጫካ ውጣ። የመገለጫ ዘመንህ ነው። የመገለጫ ዘመንህ ነው። ዳዊት ደስ ይበልህ። በፍርሃት ያወለከውን ጫማ መልሰህ አጥልቀው፣ አጥልቀው። ዳዊት የተሸፋፈንከውን ፊትህን በፎጣ የተሸፋፈንከውን ማንነትን እንዳይታወቅ ያደረግከውን እሱን አውልቀው። አሁን ተገለጥ። ማንነት ይታወቅ። እግዚአብሔር ካንተ ጋር መሆኑ ይታወቅ። ዳዊት መሸማቀቅህ አብቅቷል። ዳዊት የፍርሃት ዘመን አብቅቷል። ዳዊት እስራኤል ይጠብቃል። ወደ ንግስና ተመለስ። የጠላቶች ሰልፍ ተበትኗል። የጨለማ ጊዜ አብቅቷል። አሁን ታላቅ ብርሃን በርቶልሃል። እግዚአብሔር ስራህን ሰርቶልሃል። ደስ ይበልህ፣ ደስ ይበልህ። አንተ ሰው የለኝም ያልክ ደስ ይበልህ። አንተ ልብ የተሰረቀብህ ደስ ይበልህ። አንተ ጠላት የተነሳብህ ደስ ይበልህ። አንተ በብዙ ከበባና ጦርነት ውስጥ ያለፍክ ደስ ይበልህ።
እግዚአብሔር ወግኖልሃል። እግዚአብሔር አጠገብ ቆሞልሃል። ክብር ለጌታ ይሁን። ያሳደደ አቤሴሎም፣ ክፉ መካሪው አኪጦፌል፣ ሁለቱም ተንጠልጥለዋል። እግዚአብሔር የአቤሴሎምንና የአኪጦፌልን መንፈስ ዛሬ ይመታዋል። ከፍ ባለ ድምፅ ድገሙና አሜን። ሁለቱንም እግዚአብሔር ይመታቸዋል። ይሄ አደገኛ መንፈስ ነው። የአቤሴሎም መንፈስ፣ የአኪጦፌል መንፈስ በጣም አደገኛ መንፈስ ነው። ቤት የሚያናጋ፣ ለወንድም የማይራራ፣ ለስራህ የማይራራ፣ ለእንጀራ የማይራራ፣ ለማሳ የማይራራ፣ ለዘራኸው የማይራራ፣ ለአገልግሎት የማይራራ፣ ለሕይወት የማይራራ እግዚአብሔር መንፈስ ገልብጦታል። ዳዊት ስላችሁ በመጨረሻ አቤት በሉኝ። ዳዊት ትውልድ ይጠብቅሃል። ዳዊት ተነስና አገልግሎትህን ቀጥል። ዳዊት ወደ ዋና ስፍራ ተመለስ። ቁጭ ብሎ ቦታ ይጠብቅሃል። እንጸልይ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ደስ ይበላችሁ ወንድሞቼ፣ ደስ ይበላችሁ እህቶቼ፣ ደስ ይበላችሁ። አኪጦፌል ተንጠልጥሏል። ደስ ይበላችሁ። የአቤሴሎም መንፈስ ተመቷል። ደስ ይበላችሁ። እግዚአብሔር ዛሬ የጤናችሁን ባላንጣ ጥሎላችኋል። ደስ ይበላችሁ። እግዚአብሔር ከፍ ያለባችሁን ጥሎላችኋል። ዛሬ ደስ ይበላችሁ። የብዙ ሰው የእግር ሰንሰለት ተበጥሷል። የብዙ ሰው የእስራት ቀንበር ተበጥሷል፣ ተሰብሯል። ክብር ለጌታ ይሁን። እግዚአብሔር የሚገልጣቸው ሰዎች አሉ። እግዚአብሔር ከጫካ የሚያወጣቸው ሰዎች አሉ። ስፍራቸው ባልሆነ ቦታ የተቀመጡ እግዚአብሔር ወደ ስፍራቸው የሚመልሳቸው አሉ። ሃሌሉያ! የልብ ሌባው ተይዟል፣ በሕይወት የለም። ክብር ለአምላካችን ለእግዚአብሔር ይሁን። እንጸልያለን።